ሰላም ሰላም ውድ ተመልካቾች፣ እንዴት ናችሁ? ደህና ናችሁ? እያላችሁበት ሰላምና ፍቅር ከእናንተ ጋር እንዲሆን መልካም ምኞቴ ነው። የዛሬው ቪዲዮ እንግዲህ የሰውነት ክብደትን ለመቀነስ የሚረዱንን አትክልቶች ነው በተለያየ መንገድ እየሰራው የምገኘው ማለት ነው። So እናንተም ሰርታችሁ ተጠቀሙት፣ በጣም ተወዱታላችሁ ማለት ነው። So አትክልትም ቢሆን በተለያየ መንገድ እንደዚህ ራሳችሁን treat ስታደርጉ የመሰላቸት እድላችሁ ስለሚቀንስ የሰውነት ክብደታችሁን ለመቀነስ ወይም ደግሞ የምትፈልጉትን አቋም ለማምጣት ቀለል ይልላችኋል ማለት ነው። So አትክልት ነው የተባለ አንድ ነገር ተመሳሳይ ነገር እየተመገባችሁ በሄዳችሁ ቁጥር ትሰላቻላችሁ። በዛ ነገር የመቀጠል እድላችሁ ይቀንሳል። እንደዚህ በተለያየ መንገድ ስትመገቡ ለእናንተ አትሰላችሁም ማለት ነው። በነገራችን ላይ የሰውነት ክብደትን መቀነስ ሲባል ማለት ነው ምግብ ብቻ አይደለም። ብዙ መስተካከል እንትን የሚላቸው ነገሮች አሉ። ማለት የእንቅልፍ routine ኣችሁ በቂ ረፍት ያስፈልጋችኋል። ብዙ ነገሮች አሉና የእንቅልፍ routine ኣችሁ የተስተካከለ እንቅልፍ ከ5 ሰዓት ያነሰ እንቅልፍ የምትተኙ ከሆነ እሱም ከባድ ነው የሚሆን። ማለት በቂ እንቅልፍ የማትተኙ ከሆነ የኢንሱሊን መጠናችሁ ከፍ ስለሚል ያ በሚሆንበት ሰዓት ደግሞ እናንተ ከመጠን ያለፈ ካሎሪ ያላቸው ምግቦችን እንድትመገቡ ያደርጋችኋል። ስለዚህ እንቅልፋችሁንም ማስተካከል አለባችሁ። ብዙ ነገሮች አሉ። እሱ ከአሁን በፊትም ተናግሬዋለሁ። ጣፋጭ ነገሮችን መመገብ የለባችሁም። ዘይትም ቢሆን sunflower ዘይት፣ የተለያዩ vegetable oil ኦችን መጠቀም የለባችሁም። ሲቀጥል ደግሞ coconut oil ካለ coconut oil፣ extra virgin olive oil፣ ሌላ ምንድን ነው ብቻ አሉ። እነዚህን አይነት ዘይቶች ብትጠቀሙ በጣም ለእናንተ ቆንጆ ነው ማለት ነው። ስለዚህ እንደዚህ እያደረጋችሁ ራሳችሁን treat አድርጉ ውድ ቤተሰቦች። ከዛ ባለፈ ደግሞ የምትችሉ ልጆች ማለት ነው፣ በእርግጥ comment ም እያየው ነበር እና ብዙ ቅሬታ እየቀረበ ነው። በእናንተ አልፈርድም፣ እረዳችኋለሁ። So ምንድን ነው መዳም ቤት ሆነን እንደዚህ ምግብ አንችልም ምናምን የምትሉ ለመስራት የማይመቻችሁ ልጆች I know ብዙ ነገሮችን እረዳለሁ። ስለዚህ ያው ካወቃችሁት ማለት እኔ by the way ይህን ነገር እንትን ያልኩት አሁን ላይ አይደለም፣ ከዛሬ 3 አመት 2 አመት በፊት ነው። እና ቢያንስ ምን ምን ምግብ መመገብ እንዳለባችሁ ለማስተካከል ከአሁኑ ቀድማችሁ አንዳንድ ነገሮችን ካወቃችሁ በኋላ ኢትዮጵያም ስትገቡ ቀላል እኮ ነው ሰው እንዲሁም ብዙ ወጪ የሚያስወጣ ሌላ ነገር ነው። እና ይሄ ቀለል ያለ ነገር ስለሆነ አገራችሁ ላይ ስትገቡ በቂ ረፍት ሲኖራችሁ፣ በቂ ሰዓትም ሲኖራችሁ ያኔ ራሳችሁ ላይ ትሰራላችሁ ማለት ነው። ያው የሰውነት ክብደት መቀነስ የምታስቡ ልጆች ማለት ነው። እዚህ ጋር ያላችሁ የሚመቻችሁ ልጆች ደግሞ ከአሁኑም ቢሆን ራሳችሁን በማይጎዳ መልኩ ጎን ለጎን እየሰራችሁ መጠቀም ትችላላችሁ ማለት ነው። ከዛ ባለፈ የሆነ comment እንዲሁም አይቼ ነበርና በጣም ከባድ ነው ምናምን I know እረዳለሁ። ስለዚህ እናንተ እንደምትችሉት ማለት ስራ የማይበዛባችሁ ልጆች ካላችሁ okay ተጠቀሙት። ያን ያክል ብዙ ድካም የማይጠይቅ ስራ ከሆነ። የሚመቻችሁ ልጆች ግን ሁሉንም exercise ብትጨምሩበት በጣም የተሻለ ለውጥ አለው ማለት ነው። Exercise ሲባል ደግሞ ዝም ብላችሁ መሮጥ ምናምን ሳይሆን አሉ ብዙ ስለ exercise የተሰሩ ቪዲዮዎች። የሰውነት ክብደት ለመቀነስ ቢያንስ በጣም እያለከለካችሁ ምናምን ከመጠን በላይ ሳይሆን አሉ ለተወሰነ ደቂቃ እያረፋችሁ ለተወሰነ ደቂቃ የምትሰሯቸው እነሱን ስልካችሁ ላይ በማየት ጅም ቤት መሄድ ምናምን አይደለም ማለት ተኝታችሁ ክላሳችሁ ውስጥ ሊሆን ይችላል። Sit up ቀለል ቀለል ያለ ነገር እሱም ራሱ በአንዴው የሚመጣ ነገር አይደለም፣ ቀስ በቀስ የሚመጣ ነገር ነው። ዝም ብላችሁ እንደከረማችሁ sit up ልስራ ብትሉ አይሆንም። ስለዚህ ሰውነታችሁን በደንብ ቀስ እያላችሁ ማስለመድ አለባችሁ ማለት ነው። እና በዚህ መልኩ ነው የሰራሁት ውድ ቤተሰቦች፣ እናንተም ሰርታችሁ ተጠቀሙት። ቪዲዮን የምታዩ ልጆች subscribe አድርጉኝ። እንዲሁም ደግሞ like፣ share፣ subscribe፣ comment እያደረጋችሁ ለምታበረታቱ ልጆች ከልብ ነው ምስጋኔ፣ በጣም ነው የማመሰግናችሁ። ከምሬ ነው። እያንዳንዷን ነገር እያያችሁ ለምትሰጡኝ comment እኔ እንጃ ምን እንደምል ቃላት ያጥረኛል። ከልብ ነው የማመሰግነው። ማለት ዩቲዩብ ላይ ስመጣ ብዙ ጊዜ በዚህ መንገድ ትቀበሉኛላችሁ ብዬ አላሰብኩ ነበር እና ካሰብኩት በላይ እንድሰራ፣ እንድበረታ፣ እንድቀጥልበት ስለምታደርጉኝ በጣም ነው የማመሰግነው። እወዳችኋለሁ፣ አከብራችኋለሁ። Bye።